የዝውውር መስኮቱ መጨረሻ ቀናቶች እየቀረቡ ነው የሚገኙት። አርብ ነው ዝውውር መስኮቱ የሚዘጋው። ማንቸስተር ዩናይትድ እንቅስቃሴ እያደረገ ይገኛል። በዝውውር መስኮቱ ኤሪክሰንን ወደ አያክስ ለማድረግ ጥረት እያደረጉ ነው። ሃኒባል ሙጅሪ እሱንም ወደ በርንሌ፣ ከዛ ውጭ ሳንቾ አሁንም በጁቬንቱስ እና እንዲሁም ደግሞ በቸልሲ የሚፈለግ ነው። ኡጋርቲን ዝውውር ለመጨረስ ጥረት እያደረጉ ነው። አርሰናል አሁንም ቢሆን የኒኪታ ጉዳይ ሙሉ በሙሉ almost 90% የሚሆነው የዝውውር የተጠናቀቀ ይመስላል። አሁን ወደ ክሪስታል ፓላስ የመሄድ እድሉ ሰፊ ሆኗል። ሌላኛው አርሰናል አሁንም ተጫዋችን ለማስፈረም ጥረት እያደረገ ነው። አሮን ራምስዴልን ለመልቀቅ ጥረት እያደረገ ይገኛል። ከዛም ውጭ ሌሎች ተጫዋቾችም እንደሚለቁ ይጠበቃሉ። ሊቨርፑል በዝውውር መስኮት የመጀመሪያ ፈራሚያቸውን ያገኙ ይመስላሉ። የጆርጂያው ግብ ጠባቂ የሆነውን ማማርዳሽቪሊን ቫሌንሲያ የሚያስፈርሙ ይሆናል። ይህ በዛሬው ዝውውር መስኮታችን የምንነግራችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በዝውውር መስኮቱ የእናንተን አስተያየትና comment መስጫ box ላይ አስቀምጡልኝ። ወደ 10,000 የምናደርገውን ጉዞ ገዙን ወደ አድማጮቻችን ያ ያስፈልገናል። ይህ የአያ ስፖርት ነው። እንግዲህ በዝውውር መስኮቱ ላይ የማንቸስተር ዩናይትድ ዛሬ ጠበቅ ብሎ የተለያዩ መረጃዎች እየወጡ ነው የሚገኙት። የመጀመሪያው የሚሆነው ኤሪክሰንን ወደ አያክስ ለመላክ አሁን ሙሉ በሙሉ ስምምነቶች እያለቁ ይመስላል። በውሰት ነው የሚሄደው። እንግዲህ ለማንቸስተር ዩናይትድ የመግዛት ግዴታ ባለበት ነው። ነገር ግን ከዛ ይልቅ ማንቸስተር ዩናይትዶች ይህንን ተጫዋች ሙሉ በሙሉ እንዲለቅላቸው ፍላጎት አላቸው። ምክንያቱም በሳምንት 150 ሺህ ፓውንድ ነው የሚያገኘው። ስለዚህ ያንን ለመቀነስ ይፈልጋሉ። ሁለተኛው የሚሆነው ሃኒባል ሙጅሪ ወደ በርንሌ የሚያደርገው ዝውውር እየተጠናቀቀ ይገኛል። እንግዲህ ማንቸስተር ዩናይትዶች ይህንንም በውሰት የመግዛት ግዴታ ባለበት ነው የሚለቁት። ጀደን ሳንቾ ጉዳይ አሁን አሳሳቢ እየሆነ መጥቷል። ምክንያቱም በማንቸስተር ዩናይትድ መቆየት እንዳይችል የሚያደርጉት ምክንያቶች አሉ። አንደኛው የሆነው ከኤሪክ ቴን ሃግ ጋር ተስማምቶ ወደ ዋናው ቡድንን እንዲገባ አልሆነም። በሁለቱ ጨዋታዎችም ቡድን ስብስብ ውስጥ አልነበረም። ከዛ ውጭ ደግሞ በቋሚ ለመልቀቅ ደግሞ እሱን የሚፈልግ ቡድን አልተገኘም። ስለዚህ በውሰት የመልቀቅ እድል እንደ አማራጭ ተደርጓል። ቸልሲዎች ይፈልጋሉ። ከዛ ውጭ ደግሞ ማንቸስተር ዩናይትድ ጁቬንቱስ ጋር ዛሬ ንግግር አድርጓል ይህንን ተጫዋች በውሰት ለመልቀቅ። እንግዲህ በሚገርም ሁኔታ የናፖሊ ማክቶሚኔን ለማስፈረም almost እየጨረሱ ይገኛሉ። ይህ ዝውውር ሲጠናቀቅ ማንቸስተር ዩናይትድ ወደ ማኑኤል ኡጋርቴ ዝውውር ሙሉ በሙሉ ፊታቸውን የሚያዞሩ ይሆናል። ይህ ዝውውር በሚቀጥሉት 2 ቀናቶች እንደተጠናቀቀ የምንሰማ ይሆናል ተብሎ ይጠበቃል። ነገር ግን በጣም ጫፍ ደርሰዋል፣ ተስማምተዋል። በግሉ ጉዳይ ከ June ጀምረው 2 ወራት በፊት ነው የተስማሙት። ከዛ ውጭ የቀረው እንግዲህ የፒኤስጂ የጠየቀውን 60 ሚሊዮን ዩሮ መደራደር ነው። በዛም በኩል ድርድር አድርገዋል። በመግዛት መብት ባለው በውሰት ውል ነው የሚያመጡት። ማንቸስተር ዩናይትዶች ይህንን ዝውውር ለመጨረስ ጥረትን እያደረጉ ይገኛሉ። ሊቨርፑሎች በዝውውር መስኮቱ የሚገርም ጊዜን እያሳለፉ አይገኙም። ምክንያቱም ደግሞ በዝውውር መስኮቱ ላይ ያላቸውን የቡድን ተጫዋቾች እምነት እንዳላቸው የሚያሳይ ነው። አሁን ግን ግብ ጠባቂ አሊሰንን የሚፎካከር ትክክለኛ ግብ ጠባቂ፣ የጆርጂያውን የቫሌንሲያውን ግብ ጠባቂ ማማርዳሽቪሊን 30 ሚሊዮን ዩሮ ፓኬጅ በማቅረብ በሚቀጥለው የውድድር ዓመት ወደ ሊቨርፑል የሚመጣ ይሆናል። ይህ ግብ ጠባቂ በጣም ትልቅ ግብ ጠባቂ ይሆናል ብለው ሊቨርፑሎች ያምናሉ። ስለዚህ ይህንን ያክል ገንዘብ አውጥተውበታል። ከዚሁ ከበረኛ ዝውውር መስኮት ሳንርቅ አሮን ራምስዴል አሁንም በውሰት የሚለቅና የመግዛት መብት ባለው እንደሚለቅ ይጠበቃል። ወልቭሶቹ የሚያደርጉት ድርድር በሚቀጥሉት ቀናቶች የሚጠበቅ ነው የሚሆነው። ከአርሰናል ጋር በተያያዘ ትናንት በዝውውር መስኮቱ እንግዲህ ተቋርጧል ያልናችሁ የነበረው የሚገርመው ዝውውር የኤዲ ንኬቲያ ወደ ኖቲንግሃም ፎረስት አለመሄድ ነው። አሁን ደግሞ ሙሉ በሙሉ በሚባል በ90% በሚሆነው በዝውውር መስኮቱ ላይ almost ከክሪስታል ፓላስ ጋር ተስማምተዋል። የኖቲንግሃም ፎረስት ያቀረቡትን ያክል ገንዘብ 25 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ ክሪስታል ፓላሶችም አቅርበዋል። ክሪስታል ፓላሶች የኦሊሴን መልቀቅ ተከትሎ ክፍተት እንዳለባቸው ያምናሉ። ስለዚህ አንዱ ይህ ተጫዋች ይሆናል ተብሎ ያስባሉ። ኤዲ ንኬቲያ ወደ ክሪስታል ፓላስ 90% almost ተጠናቋል። ነገ ጠዋት እንግዲህ ወደዛ ፊርማውን የሚያደርግ ይመስላል። በዚሁ እንግዲህ የአርሰናል ኦሲሜን ይፈልጋል። ኦሲሜን እንግዲህ የሚያደርገው ዝውውር ወደ አልሂላል በሚገርም ሁኔታ 65 ሚሊዮን ዩሮ አልሂላሎች አቅርበው ተቀባይነት አግኝቶ ነበር። ነገር ግን ተጫዋቹ ወደዛ መሄድ አይፈልግም። ወደ ሳውዲ ፕሮ ሊግ፣ ከዛ ይልቅ ያልጨረሰው ስራ በአውሮፓ እንዳለ ያምናል። ያንን ዝውውር ለማድረግም ጥረት እያደረገ ይገኛል። ቸልሲ የመጀመሪያው ተቀዳሚው ክለብ ነው። የነሱን ለማስፈረም በሳምንት 250 ሺህ ነው እንግዲህ የሚያገኘው። ያንን ለመክፈል ደግሞ አርሰናልም ሆነ ቸልሲ ፍላጎት የላቸውም። ድርድሩ እስከ መጨረሻው ቀን ይቀጥላል ተብሎ ይጠበቃል። አርሰናልም ግን እጃቸውን ለማስገባት የሚሞክሩ ይሆናል። ቸልሲዎች ግን የመጀመሪያው ተቀዳሚ ክለብ ናቸው ለእሱን ለማስፈረም። በተለይ የመጀመሪያ ተጫዋቾች የሆኑትን ራሂም ስተርሊንግን መሸጥ ላይ አተኩሮ ይሰራሉ። ከዛ የዝውውሩ መጨረሻ ላይ ኦሲሜን ላይ ጥረት የሚያደርጉ ይሆናል። ሌላኛው ቪክቶር ዮኬሬስ ነው። የስዊድናዊ አጥቂ አሁንም አርሰናሎች ጥረት እንደሚያደርጉ እስከ መጨረሻው ሰዓት ድረስ ይጠበቃል። እንግዲህ አርሰናል አሁን የመጨረሻው ዝውውር ጊዜ ሚኬል አርቴታ እንሳተፋለን ብለዋል። እንግዲህ የሁሉም ቡድኖች እንደሚሳተፉ እየተናገሩ ይገኛሉ። አንዱ እንግዲህ ቪክተር ዮኬሬስ ይሆናል ተብሎ ይጠበቃል። ሌላኛው ኒኮ ዊሊያምስ ነው የሚሆነው። ኒኮ ዊሊያምስም አሁንም ቢሆን አርሰናል ጥረት እንደሚያደርግ ከስፔን የሚወጡ መረጃዎች ያመላክታሉ። ሌላኛው የሚሆነው እንግዲህ አዴሞላ ሉክማን ነው። ሉክማን አሁንም ከአትላንታ ቡድን ውጭ ስብስብ ውጭ ሆነዋል። ፒኤስጂ ጥረት እያደረጉ ይገኛሉ። 35 ሚሊዮን ፓውንድ አርሰናሎች ለመክፈል ፈቃደኞች ናቸው። ይህ ዝውውር ይጠናቀቃሉ የሚለው ይጠበቃል። 51 ሚሊዮን ፓውንድ ግን ዋጋ አትላንታዎች የሚጠብቁ ይሆናል። 27 ዓመቱ የሚገኘው አዴሞላ ሉክማን በጣም ጥሩ ተጫዋች እንደሆነ በአርሰናሎች ዘንድ ይታመናል። ጥሩ የማጥቃት አማራጭ ይሆናል ብለው ያስባሉ። ወደ ፕሪሚየር ሊጉ እሱን ለመመለስ ይፈልጋሉ። የኢቫን ቶኒና የአልሂላል ዝውውር አሁንም እንደተጓተተ ይገኛል። 28 ዓመቱ የብሬንፎርዱ አጥቂ 35 ሚሊዮን ዩሮ አቅርበው እንግዲህ ብሬንትፎርድ ይህንን ጥያቄ ውድቅ አድርገውባቸዋል። ነገር ግን ብሬንትፎርድ እስከ 50 ሚሊዮን ዩሮ ድረስ እሱን ለመሸጥ ይፈልጋሉ። በሁለቱም ጨዋታዎች ላይ የብሬንፎርድ የቡድኑ ስብስብ አካል አልነበረም። ስለዚህ ኢቫን ቶኒ አርሰናል ይህንን ተጫዋች ያስፈርም ይሆን? ነገር ግን የሚመስል አይመስልም። ይህ ተጫዋች ወደ ሳውዲ ፕሮ ሊግ ነው የመሄድ አቅም ያለው የሚመስለው። ታማኝ የዜና ምንጭ ይሁን አይታወቅም እንጂ ራሂም ስተርሊንግና ቤን ቺልዌልን በሳንቾ የመለዋወጥ ሁለቱም ክለቦች ዘንድ የማይፈለጉ ተጫዋቾችን ለመለዋወጥ ሀሳብ አለ የሚል መረጃ አይቻሉ። ነገር ግን ይህ እንግዲህ ታማኝ መረጃ ምንጭ አይደለም። በነ ኦርኔስቴን እና እንዲሁም ደግሞ በፋብሪዚዮ ሮማኖ የተረጋገጠ አይደለም። ውድ አድማጮቻችን፣ በመጨረሻም የሚሆነው እንግዲህ ሊዮነል ሜሲ አምና የቀረበለት የዝውውር ዋጋ በጣም አስገራሚ ሆኗል። ምክንያቱም ይህ በሚገርም ሁኔታ ሊዮኔል ሜሲ አምና የቀረበለት የዝውውር ጥያቄ በሳምንት፣ ይህንን ላታምኑ ትችላላችሁ፣ ከ15 እስከ 20 ሚሊዮን ፓውንድ ነው እየታየ በሚጨመር ቦነስ በአመት ከ900 ሚሊዮን እስከ 1 ቢሊዮን ድረስ አልሂላል አቅርቦለት ይህንን ጥያቄ ውድቅ አድርጎ ነው እንግዲህ ወደ ሚያሚ የሄደው። ምን አይነት የሚገርም ዝውውር ነበር የሚሆነው። ነገር ግን ሊዮኔል ሜሲ ወደ ቤተሰቦቹን በማስቀደም ወደዛ ሂዷል ማለት ይቻላል። ከክርስቲያኖ ሮናልዶ እና ሳውዲ ፕሮ ሊግ ጋር በተያያዘ ደግሞ ዩቲዩብ ቻናል ክርስቲያኖ ሮናልዶ መክፈቱ ይታወሳል። አሁን ብዙ ሪኮርዶችን እየሰበረ ይገኛል። 45 ሚሊዮን follower ኦች ደርሰዋል። እንግዲህ በጣም የሚታወቀው ሚስተር ቢስት ነው 312 ሚሊዮን ያለው፣ ወደዛ እንግዲህ ይደርስ ሲሆን በጣም የሚጠበቅ ነው የሚሆነው። አዳዲስ ቪዲዮዎችን እየለቀቀ ይገኛል። Your ክርስቲያኖ ሮናልዶ ይላል እንግዲህ ዩቲዩብ ቻናሉ፣ እናንተም ገብታችሁ በማየት ተሳተፉ። ሌላኛው የሚገርመው በጣም አሳዛኙ ዜና ስቨን ዮራን ኤሪክሰን በሚገርም ሁኔታ ባለፈው እንደምታስታውሱ በየርገን ክሎፕ ጊዜ በ legend ኦቹ ጨዋታ የሊቨርፑል legend ኦችን እየመሩ ገብተው ነበር። ሊቨርፑልን በአንፊልድ የማሰልጠን ፍላጎት ነበራቸው። ያ ደግሞ የተሳካ ይመስላል። እንግዲህ አሁን ግን በካንሰር ምክንያት በህይወታቸው ከዚህ ዓለም በሞት ተለይተዋል። በጣም ነው የሚያሳዝነው። እንግዲህ በተለይ የማንቸስተር ሲቲ የመጀመሪያዎቹ ጊዜያቶች እሳቸው ነበር የመጀመሪያ ፈራሚ ሆነው ወደ ማሰልጠን ሂደቱ የገቡት። የማንቸስተር ሲቲ እንግዲህ በሰር ጥሩ ነበር ማለት። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።